እንኳን ለ2009 አዲስ ዓመት ሁላችሁንም በሰላም አደረሳችሁ እንላለን። ይህ የቤተሰብ ፉክክር ፕሮግራማችን ነው። እንግዲህ አሁንም ሁለት ቤተሰቦችን እዚህ መድረክ ላይ አምጥተን እናፎካክራለን። ያሸነፈው ቤተሰብ የ25,000 ብር አሸናፊ ይሆናል ማለት ነው። ወደዚህ የምጠራው በዚህ በስተግራዬ በኩል እንዲቆም የምጠራው ቤተሰብ የኮሜዲያን በረከት በቀለ ፍልፍሉ ቤተሰብ ይሆናል። ፍልፍሉ።
ነይ።
ኧረ ፍልፍሉ።
አቤት አቤት።
ለፉክክር አይደለ እንዴ? ቤተሰብ ይዘና እኮ ነው ያልኩህ።
እኮ ተፎካክሬ አይደል እንደ የወለድኩት እና
ስለዚህ ውድድር ስለሆነ አዋቂዎቹን ነው።
አሃ።
ሁለቱ ልጆቹ። እሺ፣ ቤተሰቦችን ታስተዋውቀኛለህ። በዚህ በቀኝ በኩል ደግሞ ከፍልፍሉ ቤተሰብ ጋር ፉክክሩን የሚያካሂደው ሁላችንም የምናውቀው የሀገራችንን ኦሎምፒክ ቡድን በዋና ወክሎ ሄደው ሮቤል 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 ኪሮስ፣ የሮቤል ቤተሰብ። እሺ፣ ሁለቱም ቤተሰቦች ጥሪያችንን አክብረው ለዚህ የመዝናኛ የአዲስ ዓመት ልዩ ፕሮግራም እዚህ ስለተገኙልን ለሁለቱም ቤተሰቦች ሞቅ ያለ ጭብጨባ ጨብጭቡላቸው። ስለዚህ በቅድሚያ የቤተሰቦቹ አባወራዎች ቤተሰባቸውን ያስተዋውቁናል። መጀመሪያ ፍልፍሉ ቤተሰብን አስተዋውቅ።
አዎ፣ እኔ አባወራ ነኝ። እማወራዋ
ከነስሟ የንዬ።
የንዬ ትባላለች።
እሺ።
እህቴ ነች ማስተዋል። ይህን ደግሞ አንድ ቤተሰብ ስለጎደለኝ ከሌባ ላይ ገዝቼ ነው። ከጨዋት ጎሎኝ ነው። መሮ ይባላል። አብይ መሮ ወንድሜ ነው።
በማስከተል ደግሞ የሮቤልን ቤተሰብ ሮቤል ያስተዋውቀናል።
እሱ አዜብ ትባላለች። እሱ ዘውዱ።
እህት ናት?
አዜብ ነው፣ አክስቴ ናት።
አክስት። እሺ።
እሱ አጎቴም ነው አሰልጣኝም ነው።
እሺ። ማን ስም?
ዘውዱ።
ዘውዱ።
እሱ ደግሞ ተሾመ ይባላል። አጎቴ ነው እሱ።
እሺ፣ ለሮቤል ቤተሰብ። ስለዚህ ሁለቱ ቤተሰቦች እንደምታዩቸው እጅግ ፈታኝ የሆነ ውድድራቸውን ያካሂዳሉ ማለት ነው። ውድድራችንን እንጀምራለን። በቅድሚያ አባወራዎች ምን ሀሳብ አለ?
አዎ፣ አይ ወደ ውድድሩ ስንገባ አሁን በቅርቡ ሮቤልም ከውድድር ስለመጣ እኔም ከውድድር ላይ ስላለው ባለፈው አግኝቸው ነበር እንደመጣ አንገቱን ይዤው ስማ አንተ ሮቤል ለምንድን ነው ወርቅ ያላመጣኸው ስለው እንዴ ፍልፍሉ ሪዮ ኦሎምፒክ እንጂ ሻኪሶ ነው እንዴ ላካችሁ?
እሺ። እሺ። ስለዚህ ፍልፍሉም ሮቤልም እዚህ ጋር ትመጣላችሁ ሁለታችሁ። ስለዚህ ጥያቄውን ስጠይቅ መጀመሪያ ለመመለስ እችኛዋን ነው። ይሄ አሁን የምጠይቃችሁ ተው እንጂ የኔዬ ዝም ትይዋለሽ።
እሺ። ይቅርታ ባንቺ ለምጄ እኮ።
ስለዚህ እንግዲህ አሁን የምጠይቃችሁ ጥያቄ አምስት መልስ ነው ያለው። አምስት መልስ ስላለው ቶሎ ትመልሳላችሁ። ተዘጋጁ፣ ተዘጋጁ። ለእንቁጣጣሽ ቤት ውስጥ ልታዩ የምትችሉትን ነገር ጥቀሱ። ስለዚህ ሮቤል ቀድሟል።
ድፎ ዳቦ።
ድፎ ዳቦ ብሏል። እስቲ ድፎ ዳቦ፣ ድፎ ዳቦ፣ ድፎ ዳቦ፣ ድፎ ዳቦ በአንደኛ ደረጃ። ስለዚህ አንደኛ ደረጃ ስለሆንክ እሱ ቢመልስም ምንም እንትን ስለሌለው ያንተ ቤተሰብ ይሄን እነዚህን ጥያቄዎች መመለስ ይችላል። ስለዚህ ፈቃደኛ ነህ? ወደ ቦታ የሮቤልን ቤተሰቦች፣ የፍልፍሉ ቤተሰቦችም ወደ ቦታችሁ ሂዱ። አግኝተዋለች።
ዘውዱ።
ዘውዱ፣ ለእንቁጣጣሽ ቤት ውስጥ ሊታዩ የሚችሉትን ነገር ጥቀስ ዘውዱ።
ዶሮ ወጥ።
ዶሮ ወጥ፣ ዶሮ ወጥ፣ ዶሮ ወጥ። አዎ ዶሮ ወጥ። ተሾመ፣ ለእንቁጣጣሽ ቤት ውስጥ ሊታዩ የሚችሉትን ነገር ጥቀስ።
በግ።
በግ፣ በግ። ሶስት ቀርቷቸዋል። በጣም ነው የሚገርመው። እሺ ሮቤል።
ጠጅ።
ጠጅ ጠጅ።
መጠጡ ላይ ተቀላቅሏል።
X X X X X። በተጠናው ጥናት መሰረት ነው በ100 ሰዎች ላይ በ100 ሰዎች ላይ። ስለዚህ አዜብ።
ቡና።
ቡና ቡና፣ ኦ ቡና ፈንዲሻ። ለእንቁጣጣሽ ቤት ውስጥ ሊታዩ የሚችሉትን ነገር ጥቀስ።
እጣን።
እጣን እጣን። ሁለት X ሆኗል። የሮቤል ቤተሰቦች ሁለት X። አሁን ከሳትክ እድሉ ለፍልፍሉ ቤተሰብ ይሰጣል ማለት ነው። ስለዚህ
አልተባለም።
ለእንቁጣጣሽ ቤት ውስጥ ሊታዩ የሚችሉትን ነገር ጥቀስ።
ቄጤማ።
ቄጤማ። አዎ አግኝቶታል ቄጤማን።
ግን ትናንት የሚለው
ስለዚህ ሮቤል የመጨረሻ ነው ያንተም።
የአደይ አበባ። የአደይ አበባ።
አደይ አበባ አደይ አበባ። X ሶስት X። ስቶታል ስቶታል ስቶታል። ሞቅ ያለ ጭብጨባ። አላገኘውም። በተደረገው ጥናት መሰረት ለእንቁጣጣሽ ቤት ውስጥ ሊታዩ የሚችሉት ነገሮች ናቸው። ስለዚህ ስለ ሳተ ከፍልፍሉ ቤተሰብ ተመካክራችኋል? ተመካክራችኋል?
አዎ፣ ምን ይቀራል?
እ?
ተናገር።
ጥሬ ስጋ።
ጥሬ ስጋ። ኦ! ስለዚህ በዚህ ፉክክር የፍልፍሉ ቤተሰብ 100 ነጥብ በማምጣት አሸንፏል። የመጀመሪያው። ወደ ሁለተኛው ጥያቄ ፉክክራችን እናልፋለን። ካፍታ ቆይታ በኋላ እንደገና እንመለሳለን። ካፍታ ቆይታ በኋላ እንደገና ተመልሰናል። በድጋሚ እንኳን ለ2009 ዓመተ ምህረት አዲሱ ዓመት በሰላም አደረሳችሁ እንላለን። ዛሬ በዚህ የቤተሰብ ፉክክር ላይ የተገኙት የኮሜዲያን ፍልፍሉ ቤተሰብና የዋናተኛው የሮቤል ቤተሰቦች ናቸው። ለሁለቱም ሞራል ስጡልን ማለት ነው። የመጀመሪያውን ጥያቄ ውድድር የፍልፍሉ ቤተሰብ 100 ነጥብ በማምጣት አሸናፊ ሆኖ ነበር። አሁን ወደ ሁለተኛው ጥያቄ እናልፋለን ማለት ነው። ከሁለቱም ሁለተኛ ላይ ሁለተኛ ላይ ያላችሁ ትመጡልኛላችሁ።
እሺ።
መሮና አቢ መሮና አዜብ ማለት ነው። አሁን የሚጠየቀው ጥያቄ ሰባት መልሶች ናቸው ያሉት። ስለዚህ ቀድሞ የነካ እድሉን ያገኛል ማለት ነው። ሩጫ የማይጠይቅ የኦሎምፒክ ስፖርት አይነትን ጥቀሱ። ኧረ መሮ ነበርክ እንዴ? ስንት ሺህ ላይ ነበርክ?
እሺ።
እሺ ጥቀስ።
ዋና።
ዋና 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 ውሃ ዋና።
ይሄ ለእኔ ነበር።
ስለዚህ ይህንን ሙሉውን ትመልሳላችሁ ያንተ ቤት የፍልፍሉ ቤተሰብ። ስለዚህ ወደ እናንተ እንመጣለን። አዜብ ይህንን መመለስ ያለበት የእናንተ ቤተሰብ ነበር። ስለዚህ በጭብጨባ በጭብጨባ በጭብጨባ። ማን ነበር ስምሽ?
ማስተዋል።
ማስተዋል። የፍልፍሉ ቤተሰብ ነሽ?
አዎ።
ምንድን ነው እንዴት ነው ግን?
ዝምድና አለን።
እኮ ዝምድናችሁ እንዴት ነው?
እ?
ዝምድናችሁ እ? ወንድም ነው?
አዎ፣ እህቴ ነች።
እህቴ። እሺ እሺ። ግን ትመሳሰላላችሁ።
ዝም ብለህ ሽማግሌ ብትልክ አይቀልህ?
ሩጫ የማይጠይቅ የኦሎምፒክ ስፖርት አይነት ጥቀሽ። ቴኒስ ቴኒስ። X X። ማስተዋል። አሁንስ እህት ናት?
ሩጫ የማይጠይቅ እኔ የት ነው የማውቃት?
አሁንስ እህት ናት?
እሺ።
እንግዲህ የፍልፍሉ ባለቤት ቆየ ወደ የንዬ ነው።
እሺ።
ወደ የንዬ ሩጫ የማይጠይቅ የኦሎምፒክ ስፖርት አይነት ጥቀሺ።
ቦክስ።
ቦክስ ቦክስ ቦክስ።
አጨብጭቡላት። ለምደዋለች። እሺ።
እሺ አንተ ነው የምትቀጥለው።
አሁንም ሁለት ሁለት ነው የተመለሰው ማለት ነው። ሩጫ የማይጠይቅ የኦሎምፒክ ስፖርት አይነት ጥቀስ።
አሎሎ።
አሎሎ፣ አሎሎ።
Come on, baby.
መሮ፣ ሩጫ የማይጠይቅ የኦሎምፒክ ስፖርት ጥቀስ።
ጦር ውርወራ።
ጦር ውርወራ፣ ጦር ውርወራ X ሆኗል ማለት ነው። ሁለተኛው ማስተዋል ነሽ።
አለቀ ገና ነው።
ቀጥሎ አሁን ሁለት X አግኝታችኋል። ይሄንን ከሳታችሁ እድሉ ለነ ሮቤል ቤተሰብ ይሰጣል ማለት ነው።
Okay።
ማስተዋል በፍጥነት መልሽልን። ሩጫ የማይጠይቅ የኦሎምፒክ ስፖርት አይነት ጥቀሺ።
ሳይክል።
ሳይክል፣ ሳይክል። ኦ!
ምን እያልሻት ነበር?
አሁንም የንዬ እ?
እንዴ?
አሁንም የንዬ አንድ ይሄንን ከሳትሽ ውድድሩ እንትኑ ለነ ሮቤል ነው የሚሄደው።
አብዛኛውን መልሰናል እኮ።
አይደለም፣ ማለቅ አለበት። ሩጫ የማይጠይቅ የኦሎምፒክ ስፖርት አይነት ጥቀሺ።
አይ።
ቴኳንዶ።
ቴኳንዶ፣ ቴኳንዶ።
No።
ኦ ጁዶ፣ ጁዶ ያው
የመጨረሻው።
ጁዶ፣ ቴኳንዶ ያው በተለምዶ። አይ አላለቀም።
እንዴት ነው የማያልቀው?
ሁለት ይቀራል ገና።
እሺ።
ሩጫ የማይጠይቅ የኦሎምፒክ ስፖርት አይነት ጥቀስ። ምን ምን?
ቀስት።
ቀስት ተበላ። ምን ነው ምን ነው ምን ነው ቀስት?
ምን ነው አቦካውት?
ስለዚህ የሮቤል ቤተሰብ አንድ ከመለሰ የውድድሩ አሸናፊ ይሆናል ማለት ነው። ሮቤል፣ ሩጫ የማይጠይቅ የኦሎምፒክ ስፖርት አይነት እ? ኢላማ ተኩስ፣ ኢላማ ተኩስ። ኦ!
ወይኔ ወይኔ ወይኔ!
አግኝቶታል፣ አግኝቶታል፣ አግኝቶ ሞቅ ያለ ጭብጨባ። ካፍታ ቆይታ በኋላ እንደገና ተገናኝተናል። የፍልፍሉ ቤተሰብና የሮቤል ቤተሰቦች ፉክክር እንደቀጠለ ነው። ባለው ነጥብ መሰረት ፍልፍሉ 100 ነጥብ አለው እስካሁን። የሮቤል ቤተሰቦች ደግሞ 93 ነጥብ አላቸው ማለት ነው። ለሁለቱም ሞቅ ያለ ጭብጨባ አጨብጭቡላቸው። አሁን የሚለየው የሶስተኛው ዙር ውድድር ነው። ይሄ ውድድር ወሳኝ የሚያደርገው የሚሰጡት ነጥቦች በእጥፍ ነው የሚደመረው፣ እጥፍ ሆኖ ነው የሚደመረው። ስለዚህ በጥንቃቄ ፉክክሩን ማካሄድ ይኖርባቸዋል ማለት ነው። ሶስተኛ ሶስተኛ ላይ ያላችሁ እዚህ ትመጡልንና
ፈረንጅ ፍጠን እሺ፣ እንደኔ እንዳትሆን።
እዚህ ጋር። ስለዚህ ይሄ አሁን የሚጠየቀው ሶስተኛ ጥያቄ አምስት መልሶች ናቸው ያሉት። ስለዚህ ፈጥኖ የመታ እድሉን ያገኛል ማለት ነው። እንዴ ምን ነው አነሳሽው? ሰዎች ከሚቆርጧቸው ነገሮች ውስጥ አንዱን ጥቀስ። አንቺ።
ጥሬ ስጋ።
ጥሬ ስጋ ብላለች። ጥሬ ስጋ። አይ ከፍልፍሉ ጋር የዋለ ሰው ጥሬ ስጋ። ስለዚህ የአንቺ ቤተሰብ ቀጣዩን መመለስ ይችላል። ስለዚህ ወደ ቦታሽ ትሄጃለሽ። ወደ ቦታ በጭብጨባ የሮቤልን ቤተሰብ ነው። ሰዎች ከሚቆርጧቸው ነገሮች መካከል መጥቀስ ነው። የመጀመሪያው ጥሬ ስጋ። ቅድም ጋብዛሃት ነበር።
አይደለም ከሚቆርጧቸው ነገር።
ቆይ አሁን አይደል፣ አሁን የንዬ ናት ተረኛ።
እሺ።
ስለዚህ የንዬ ጥሬ ስጋ ተብሏል። ስጋ ሰዎች ከሚቆርጧቸው ነገሮች ውስጥ አንዱን ጥቀሺ።
ጸጉር መቁረጥ።
ጸጉር፣ ጸጉር፣ ጸጉር። Wow! ኧረ ፍልፍሉ ቤተ ስለዚህ አሁን ፍልፍሉ ነህ። ሰዎች ከሚቆርጧቸው ነገሮች ውስጥ አንዱን ጥቀስ።
ግን እኔ እንደማሾፍ እንዳይቆጠርብኝ የምሩ ማለት እችላለሁ አይደል?
አዎ።
ተስፋ።
በረከት ወይኔ።
ተስፋ። መሮ፣ ሰዎች ከሚቆርጧቸው ነገሮች ውስጥ አንዱን ጥቀስ።
ገመድ ወይ ሪባን መቁረጥ።
ሪቫን ወይ ገመድ። አስበላሃቸው።
አይ።
ማስተዋል፣ ማስተዋል፣ በደንብ አስተውይ። ሰዎች ከሚቆርጧቸው ነገሮች ውስጥ አንዱን ጥቀሺ። ዝም በል።
ምን ዝም ነው ያልኩት?
ጥፍር።
ጥፍር፣ ጥፍር፣ ጥፍር።
Yes.
የመጨረሻ የንዬ፣ ሰዎች ከሚቆርጧቸው ነገሮች ውስጥ አንዱን ጥቀሺ።
ሳር መቁረጥ።
ሳር፣ ሳር ብላለች። ሳር ምንድን ነው? አዎ፣ ማጨድ ነው። ስለዚህ የመጨረሻ እስካሁን ድረስ 2 X፣ 2 X የፍልፍሉ ቤተሰብ። ይሄ የመጨረሻ እድል ነው። ፍልፍሉ፣
ዳቦ መቁረጥ።
ይሄ የመጨረሻ እድል ነው። ሰዎች ከሚቆርጧቸው ነገሮች መካከል አንዱን ጥቀስ።
ዳቦ፣ ዳቦ ቆሎ።
ዳቦ መቁረጥ።
ከሚቆርጧቸው ነገሮች ዳቦ ቆሎ፣ ዳቦ ቆሎ። X፣ ሶስተኛ X። ሞቅ ያለ ጭብጨባ።
ዳቦ መቁረጥ።
የነፍልፍሉ ቤተሰብ 3 X ሆኖበታል። ስለዚህ እድሉን ለነ ሮቤል ቤተሰብ ነው የምንሰጠው። የነ ሮቤል ቤተሰብ ይሄንን ከመለሰ ያሸንፋል ማለት ነው። የነ ሮቤል ቤተሰብ ይሄንን ካልመለሰ አንድ እድል ነው የሚሰጠው። ካልመለሰ የነ ፍልፍሉ ቤተሰብ አሸናፊ ይሆናል ማለት ነው። ሮቤል፣ ሰዎች ከሚቆርጧቸው ነገሮች ውስጥ አንዱን ጥቀስ።
ዛፍ።
ዛፍ።
እኔ ሳር ማጨድ ብዬ መቁረጥ እንዴ?
ስለዚህ ሰዎች ከሚቆርጧቸው መካከል ዛፍ ወይም እንጨት ብለው የነ ሮቤል ቤተሰብ አሸናፊ ሆኗል።
ብለሽ ነው አላለንም።
ለሮቤል ቤተሰብ ሞቅ ያለ ጭብጨባ። ስለዚህ ወደ ቀጣዩ ውድድራችን እንሄዳለን ማለት ነው። የቀጣዩ ውድድራችን የሚሆነው ያሸነፈው የነ ሮቤል ቤተሰብ መካከል ሁለት ሰው ይመረጥና በ30 ሰከንድ ውስጥ ጥያቄ ይመልሳል። የሁለቱ ተደምሮ ከ200 ነጥብ በላይ ካመጣ የ25 ሺህ ብር ተሸላሚ ይሆናል ማለት ነው። ስለዚህ ሁለቱ መርጣችሁ ታዘጋጃላችሁ። ከቆይታ በኋላ እንደገና እንመለሳለን። በዚህ ውድድር ላይ 293 ነጥብ በማምጣት የሮቤል ቤተሰብ አሸናፊ ስለሆነ ሁለት ተወካይ ይመርጥና ቤተሰቡ ሁለቱ የሚጠየቁትን ጥያቄ ነጥባቸው ከ200 በላይ ከሆነ የ25 ሺህ ብር አሸናፊ ይሆናል ማለት ነው። ሁለት ከነሮቤል ቤተሰብ የተመረጡ ወደዚህ ትመጡልናላችሁ።
አሰልጣኝና አሰልጣኝ።
ስለዚህ ከሁለታችሁ ቅድሚያ እሺ፣ ሮቤል ውጭ ትሆንልናለህ። ሮቤልን በጭብጨባ እንሸኘዋለን ወደ ውጭ። ወንዶች ለሴቶች ሊያደርጉ የሚችሉት በሴቶች ዘንድ እንደ ፍቅር መግለጫ ሊታይ የሚችል ነገር ጥቀስ።
ፖስት ካርድ።
ልጆች ለጓደኞቻቸው ስለ አባታቸው ሲያወሩ አጋነው የሚያወሩትን ነገር ጥቀስ።
አባ በጣም እወድሃለሁ።
ከእንቅልፍ እንደነቃህ መጀመሪያ የምታደርገው ነገር ምንድን ነው?
እግዚአብሔርን ማመስገን ነው።
በአ የሚጀምር የሰውነት ክፍል ንገረኝ።
አፍ።
ከጫማችን ስር ልናገኘው የምንችለውን ነገር ጥቀስ።
Sole።
Sole በሚለው። ከሮቤል ቤተሰብን ወክሎ እንግዲህ ዘውዱ ፈጣኑን የራሱን መልስ መልሷል። የመለሰውን መልስና የተሰጠውን ነጥብ እናያለን። የመጀመሪያው ወንዶች ለሴቶች ሊያደርጉ የሚችሉት በሴቶች ዘንድ እንደ ፍቅር መግለጫ ሊታይ የሚችል ነገር ጥቀስ የሚል ነው። የጠቀሰው post card ብሎ ነው። ያገኘው ውጤት 0 0።
አለሃ።
ሁለተኛው ጥያቄ ልጆች ለጓደኞቻቸው ስለ አባታቸው ሲያወሩ አጋነው የሚያወሩትን ነገር ጥቀስ ነበር የሚለው። ዘውዱ የሰጠው አባ እወድሃለሁ ነው። ውጤት 0። ለጓደኞቻቸው አባ እወድሃለሁ ይላሉ ፍልፍሉ። ሶስተኛው ከእንቅልፍ እንደነቃ መጀመሪያ የምታደርገው ነገር ምንድን ነው ነበር። ዘውዱ የመለሰው ማመስገን ብሏል። የተሰጠው ነጥብ 24 ነጥብ። አራተኛው ጥያቄ በአ የሚጀምር የሰውነት ክፍል ንገረኝ የሚል ነው።
ዘውዱ የመለሰው አፍ ብሏል። የተሰጠው ነጥብ 17። አምስተኛው ጥያቄ ከጫማችን ስር ልናገኘው የምንችለውን ነገር ጥቀስ ነው የሚለው። ዘውዱ የመለሰው sole ነው። ያገኘው ነጥብ 26 ሆኗል። ስለዚህ አጠቃላይ ድምሩ የዘውዱ 67 ሆኗል። በጭብጨባ ዘውዱን እንሸኘዋለን ወደ ቦታው ማለት ነው። ስለዚህ ሮቤልን ደግሞ ወደ መድረኩ እንጠራዋለን። ሮቤል ወደዚህ። ይሄንን ውድድር የሮቤል ቤተሰብ አሸንፎ 25 ሺህ ብሩን ለመውሰድ 133 ነጥብ ከሮቤል ይጠበቃል። ተዘጋጅ። ወንዶች ለሴቶች ሊያደርጉ የሚችሉት በሴቶች ዘንድ እንደ ፍቅር መግለጫ ሊታይ የሚችል ነገር ምንድን ነው?
ቁርስ መስራት ጠዋት።
ልጆች ለጓደኞቻቸው ስለ አባታቸው ሲያወሩ አጋነው የሚናገሩት ነገር ጥቀስ።
አባቴ መኪና ገዛ።
ከእንቅልፍ እንደነቃ መጀመሪያ የምታደርገው ነገር ምንድን ነው?
ጥርስ መቦረሽ።
በአ የሚጀምር የሰውነት ክፍል ንገረኝ።
አይምሮ።
ከጫማችን ስር ልናገኘው የምንችለውን ነገር ጥቀስ።
አፈር።
አፈር። ሮቤል የመለሰውን ነገርና ውጤቱን እናያለን። ሮቤል 200 ነጥብ የቤተሰቡን ውጤት አምጥቶ ለማሸነፍ 133 ነጥብ ነው ማምጣት የሚጠበቅበት ማለት ነው። ውጤቱን አብረን እናየዋለን። የመጀመሪያው ወንዶች ለሴቶች ሊያደርጉ የሚችሉት በሴቶች ዘንድ እንደ ፍቅር መግለጫ ሊታይ የሚችል ነገር ጥቀስ ለተባለው ሮቤል ቁርስ መስራት ብሏል። የተሰጠው ነጥብ 0። ሁለተኛው ጥያቄ ልጆች ለጓደኞቻቸው ስለ አባታቸው ሲያወሩ አጋነው የሚናገሩትን ነገር ጥቀስ ለሚለው ሮቤል አባቴ መኪና ገዛልኝ ብሏል። ነጥቡ 13 ነው። ነገር ግን በተጠናው ጥናት መሰረት ልጆች ለጓደኞቻቸው ስለ አባታቸው ሊያወሩ የሚችሉት ነገር፣ አጋነው ሊያወሩት የሚችሉት ነገር አባቴ ትልቅ ነው ነው የሚሉት። በቃ የአባታቸውን ሀብት ምናምን ለዚህ
አሁን ያሉ ልጆች ናቸው። አባቴ ትልቅ ነው። በእኛ ሰዓትስ አባቴ ቅጥቅጥ ያደርገኛል።
የሶስተኛው ጥያቄ ከእንቅልፍህ እንደነቃ መጀመሪያ የምታደርገው ነገር ምንድን ነው ለሚለው ሮቤል የመለሰው ጥርስ መቦረሽ ብሏል። ነጥቡ 23 ነው። 23። ነገር ግን በተደረገው ጥናት ከእንቅልፍ እንደነቃ መጀመሪያ የምታደርገው ነገር መታጠብ ነው። መታጠብ ነው አይደል እንዴ? መታጠብ ነው። አዎ፣ ጭብጨባ። መታጠብ ነው። መታጠብ።
ከእንቅልፍ እንደተነሳ ቁርስ አለ። አይ።
አራተኛው በአ የሚጀምር የሰውነት ክፍል ንገረኝ ተብሏል። ሮቤል የመለሰው አእምሮ ብሎ ነው። ነጥቡ 7። ነጥቡ 7። በአ የሚጀምር የሰውነት ክፍል በጥናቱ መሰረት አይን ነው። አይን አይን አይን። እዚህ ተመልካቻችን በጣም እየመለሰችው ነው። ከጫማችን ስር ልናገኘው የምንችለውን ነገር ጥቀስ ስንል ሮቤል ምን መለሰ? አፈር ብሏል። የተሰጠው ነጥብ 12 ነው። በተደረገው ጥናት ከጫማችን ስር ልናገኘው የሚችለው ነገር የታኘከ ማስቲካ ነው። ስለዚህ ሞቅ ያለ ጭብጨባ። በዚህ ውድድር የፍልፍሉን ቤተሰብ የሮቤልን ቤተሰብ ስለተሳተፋችሁ እጅግ አድርገን ሁለታችሁንም እናመሰግናለን። ለሁለታችሁ መልካም በዓል እንዲሆንላችሁ በመመኘት ለሮቤል ቤተሰብ አንድ በግ፣ ለፍልፍሉ ቤተሰብ አንድ በግ ሽልማት ተበርክቷል ማለት ነው። ሁላችሁም የቤተሰብ ፉክክሩን ስለተከታተላችሁ እናመሰግናለን።